ጅዳ ስራ በ2008 ምግብ ብቻ طباخ فنان ስላችሁ ብዙዎች አታውቁትም። ምግብ ብቻ ማለት ነው። ጽዳት ሌሎች አሉ። እናንተ ምግብ ብቻ መስራት የሚችል فنان፣ ሁሉንም ምግብ ማለት ነው። ጽዳት ሌላ ሰው ስላለ በ2008 ነው። ጅዳ ሴት ኢቃማ ያለው፣ ኢቃማ ያለው፣ የሌለው አትግቡ። ምክንያቱም የሌለው ብዬ እኔ እናገራለሁ። ኢቃማ ያለው ከሆነ ኢቃማ ያለው ስለምል ማለት ነው። አሁን የፈለኩት ኢቃማ ያለው 2008 ምግብ ብቻ፣ ምግብ በደንብ የሚችል فنان ማለት ነው። ጅዳ የሆነ አስቀምጡልኝ፣ comment አስቀምጡልኝ። ሰሞኑን አሁን የሆነች ልጅ ገብታለች ከዚሁ ከቲክቶክ ማለት ነው። ገብተሽ እንደውም ራስሽን አስተዋውቂ፣ አሚራ ማለት ነው። አሚራ ትባላለች ስሟ። ብታስተዋውቂ ራስሽን ደስ ይለኛል። ለማንኛውም 2008 ነው፣ ምግብ የሚችል ጻፉ።
ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይህን ቪዲዮ share አድርጉ ለብዙ ሰው፣ ለሳውዲ አረቢያ ያሉ ኢቃማ ያላቸው እህቶች ስንት ስራ የፈቱ ስላሉ share አድርጉ እና ይድረሳቸው ማለት ነው። ከፈለጉ ደግሞ የልጅቱን አድራሻ እኔ በውስጥ ልሰጣቸው እችላለሁ። Share አድርጉ። ብዙ እህቶቻችን ስራ ፈትተዋል ሳውዲ ላይ።
እግዚኦ እግዚኦ ብዬ ነው ዛሬ ወሬ የምጀምረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ ያየሁትን ነገር አታምኑም። ጉድ እኮ ነው ጉድ። አንዷ በገዛ እሙሟ ላይ ጥቃት አደረሰች። እንደው ስለ እሙሟ አወራሽ አትበሉኝና በገዛ እሙሟ ላይ ጥቃት አደረሰች። የገዛ እሙሟን ይዛ ቁርጥርጥ እያደረገች ቪዲዮ ተላከልኝ። እንደው ወሬውን ራሱ ማሳደር አልቻልኩም ካየሁት በኋላ። እንደው የኔ እናት አሁን እንደው ምን ብታረግሽ ነው እንደዚህ እሙሙሽ ላይ የጨከንሽው? የኔ እናት ምን አስከፋችሽ? አስቸገረችሽ? አላርፋለችሽ? አሻፈረኛለች? እንደው ሰው እንዴት በገዛ አካሉ ላይ እንደዚህ ጥቃት ያደርሳል? ጌታ ሆይ ቶሎ ነው፣ ፈጣሪ ሆይ ለይተህ ምታ። ጉድ እኮ ነው እናንተዬ፣ ጉድ እኮ ነው ጉድ። እመቤቴን እየዋሸሁ አይደለም፣ እንዴት እንደሚዘገንን። እንደው ምን አክል ብታማርርሽ ነው እንደዚህ ያደረግሻት፣ ቁርጥርጥ ያደረግሻት? እግዚኦ እግዚኦ።
የኛ ነገር። አሰላሙ አለይኩም። እች እህታችን እንግዲህ መዳም ቤት ነው ስትሰራ የነበረችው። በጣም ጎበዝ ናት አሉ ምስር ላይ ስትናገር ስሰማት ማለት ነው። እና ልጁ አፈቅርሻለሁ ምናምን ብሎ መኪና አስገዝቷት አንድ ቀን ኢጃዛ ቤት አብሯት ካደረ በኋላ አድራሻውን አጠፋ። ምን አለ መጨረሻ ላይ ስትፈልግ ስትፈልግ ከጓደኛው ጋር፣ ከሌላ ጓደኛው ጋር፣ ከሚወዳት ጋር እየተሳሳመ ደረሰችበት። በዚሁ አጋጣሚ ሴት እህቶቼ ተጠንቀቁ። ያወራን ሁሉ ትክክለኛ ወንድ ነው ብዬ አላስብም፣ ማሰብም የለባችሁም። ገባችሁ አይደለ? ተጠንቀቁ፣ ምርጫችሁን አስተካክሉ። እና ምንድን ነው ጥንቃቄ ማድረግ አለባችሁ። ያወራችሁ ሰው ሁሉ ትክክለኛ ሰው ነው ብላችሁ ማሰብ የለባችሁም። ገባችሁ አይደለ? እንግዲህ አሁን በዚህ መማር ትችላላችሁ። ሁለተኛ ደግሞ እንግዲህ የነጂጂ ኪያና የማነው ስሙ የልጁ የጓደኛዋ ነው የፍቅረኛዋ ጦርነቱ ተጀምሯል። ጦርነቱን እየሰማችሁት ከሆነ በጣም እየተባሉ ነው። እናንተ ነገሩ እኮ ያወራችሁ ሰው ሁሉ እውነት ይመስላችሁና ከዛም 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 ጋር እንዳበደ ውሻ ትልባላላችሁ ማለት ነው። እና አብዛኛውን ብዙ ጊዜ አንዳንድ ወንዶች አሉ፣ ሁሉን ወንድ እያልኩ አይደለም። አንዳንድ ወንዶች የራሳቸውንና የራሳቸውን ጥቅም ብቻ ነው የሚፈልጉት። አስባችሁታል አይደለ? አሁን እንግዲህ የጂጂኪያ ባል አብሯት ተቀምጦ አብሯት ችግሩን ካራገፈ በኋላ፣ ስንት ነገር ካረገ በኋላ ይሄው አሁን ገብቶ ከገዛ ጓደኞቿ ጋር ሆኖ እየረገጣት ነው። እነ ጂቦም ደግሞ ወንድ ልጅ ተደፍሯል፣ ደፍረዋለች እያሉ ደግሞ እነሱም እያሽቃበጡ ነው። እንዲያውም ዮኒ ማኛ ዛሬ በጣም አደነኩት። ምን አላት መሰላችሁ? የምታፈቅሪው የምትወጁ ከሆነ ተመለሱ። ምክንያቱም መጣላት የለባችሁም። አንቺም ትወጂዋለሽ፣ እሷም ትወደዋለች አላት። እሷ ደግሞ ምን አለሽ? እኔ ብወደውም ባፈቅረውም ምን ብለውም መመለስ ግን አልችልም አለች። ለምን? ነገ ነገ ወዲያ የሆነ ነገር ቢያገኝብኝ ይጎዳኛል ብላለች። አያችሁ፣ እኔ by the way ማለት ነው ጂጂን በጣም ነው የምወዳት። ለምን? አንዳንዴ በጣም አስተዋይ ናት፣ በጣም ማለት ነው። ለምን የምታረጋትን ነገር የምትመጣበትን idea በደንብ ጠንቅቃ የምታውቅ ጀግና ናት። እና ሴቶች ደግሞ ያንም ወደደ ያንም ወደደ ያንም ወደደ እያላችሁ ትደዋወሉ ትደዋወሉና የሆነ ከተጎዳችሁ በኋላ ማልቀስ፣ እንዲያውም የሆነ ሰው ጎድቷችሁ ከሄደ ማልቀስ ሳይሆን መፍትሄው እናንተ ጎበዝ ሆናችሁ፣ ጀግና ሆናችሁ፣ ሰርታችሁ፣ ተቀይራችሁ፣ ከነበራችሁበት ደረጃ ከፍ ብላችሁ የእናንተ ማንነትና ምንነት ማሳየት አለባችሁ። ገባችሁ አይደለ? አሁን እች እህቴ እንግዲህ ሰቡ መኪና ገዝታ ለሱ ብላ ለፍታ ደክማ መኪና ገዝታ ለቤተሰቦቿ አትልክም አሉ። መጨረሻ ላይ ግን እሱ ምንድን ነው ያደርገው? ሌላ ፍቅረኛ አለው፣ አይወዳትም። የሚወደው እሱ ምንድን ነው? ገንዘቧን ነው። ታክሲ ከገዛችበት በኋላ እየገዛ፣ እኔ ግን ብሩ እንዴት አመጣሹ ነው እኔ ግራ የገባኝ። በጣም ጎበዝ ናት አሉ ልጅቱ ስራ ላይ ማለት ነው። እና እሰቡ እንግዲህ ከዛ በኋላ እሱ ከጓደኛው ጋር እያለ ቆጭ ብሏል። ከዛ ስትፈልግ ስትፈልግ ስታስፈልግ ለጓደኞቹ ብትደውል ደግሞ አናቀውም አሏት። መጨረሻ ላይ ግን አላህ ደግሞ ረበል ዓለሚን እይ ሲላት ኢጃዛ ወጥታ ስትሄድ ነው፣ አጋጣሚ ነው። ከመኪና ላይ ቁጭ ብለው እነሱ ሁለቱ አለማቸውን እየቀጩ ያየችው። እና ምንድነው እኔ እዚህ ላይ የተረዳሁት ፈጣሪ ልጅቱን ይወዳታል ብዬ የተረዳሁት። ባይወዳትማ ይህን ሁሉ ጉዳት አታይም ነበርና አንዳንድ እህቶቼ ደግሞ እውነትን መቀበል አለብን። አሁን አንዳንድ እኛ ሴት ችግራችን ምንድን ነው? ለምን ጥሎን ሄደ እልህ ይይዘናል። ከሄደ መንገዱን ጨርቅ ያርግለት እንዴ! እንደዚህ አይነት ሰው እኮ እናንተ ከማጥፋት ወደ ኋላ አይልም። እንዲያውም እንኳን ባጭር ገላገልከኝ ፈጣሪ ተመስገን ብላችሁ ነው መተኛት ያለባችሁ አርፋችሁ እንጂ እኔ እሷን ብሆን ልጁን መኪናውን እቀማዋለሁ። ከዛ በኋላ አላቀውም፣ አያቀኝም። በቃ በስሙ ከተገዛ ደግሞ መቀማት ስለማልችል አፌን አሳርፌ ቁጭ ብዬ አንገቴን ደፍቼ ሰርቼ ከሱ በላይ ነው መሆን የምፈልገው እንጂ ከዛም ጋር ከዛም ጋር ለሱ ብዬ ከጓደኛ ጋር ምናምን አልደውልም። ይቅርታ አድርጉልኝ። ገባችሁ አይደለ? ለምን ለሚሆናችሁ ሰው ልትጨነቁ ትችላላችሁ። ይህን ግን ይሆናል ብሎ ራሱን ላጠፋ ሰው ደግሞ መጨናነቅ አይጠበቅባችሁም። ገባችሁ አይደለ? እኔም እልህኛ ነኝ by the way፣ እኔም እልህ አለብኝ። የሆነ ነገር እንደዚህ እንትን ካለ በጣም እልህ ይይዘኛል። ግን ለዛ ሰው ደግሞ ተሎ ብለን ቦታ መስጠት የለብንም። ያነ ሰው ምንድነው አመለካከቱ፣ አስተሳሰቡ ምንድን ነው ምናምን በደንብ መገመት አለብን። ገምተን ነው ከዛ በኋላ ማሰብ ያለብን። ዝም ብለን ግን ያየነውን ያየነውን መልክ ብቻ፣ መልክ ታጥቦ አይጠጣም። ረጋ ብላችሁ አስተውላችሁ አይታችሁ ያን ሰው ምን አይነት አመለካከት እንዳለው አይታችሁ ነው ማሰብ ያለባችሁ እንጂ እናንተ በዚህ ወጥቶ እንደዚህ ብሎ ከሌ ቆንጆ ነው ስለተባለ ብቻ መውደድ የለባችሁም። እኔ የምለው ማለት ነው ግን ከምር አረብ ሀገርማ የሆነ ጅን አለ። ወንድ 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 የሚያሰኝ ጅን አለ። ለምን እኔም ካይሮ ላይ ስለታዘብኩት ማለት ነው። ካይሮ ላይ ሚስት እያላት፣ no፣ ባል እያላት፣ ትክክለኛ ባል እየተጀናጀነሽ ከሱ በላይ ኒካህ አስራ፣ ማዲ ሰፈር ማለት ነው። ከሱ በላይ ኒካህ አስራ መጨረሻ ላይ ሚስት አግብቼ ና ሲለው ባልየውን እሺ ብሎ ባልየው መጣ። ሲመጣ የእሱ ጉድ ናት። በር ክፈች ሲላት ሲከፍታት ሚስቱ ናት። የትክክለኛ የዛኛው ሚስት ናት። መጨረሻች ልጅ ምን ትበል? እኔ ፈትቼሻለሁ አላት ያንኛው ትክክለኛ ባሏ። ይህ ግን ልጥልጥ አድርጎ ገርፎ ልጥልጥ አድርጎ ማለት ነው። ይህ ሁለተኛ የተገባው በጣም ስለተናደደ ለጥልጦ ገርፎ ፈትቶ አባረራት። አስባችሁታል? ምን አይነት አረብ ሀገር ምን አይነት ጂን እንዳለ ግን እኔ አላቅም። እና ራሳችንን በደንብ መጠንቀቅ አለብን። ተጠንቀቁ። ያወራው ሰው ሁሉ እውነት ነው ማለት አይደለም። ወላሂ ይህን የምነግራችሁ ትክክለኛ ታሪክ ላይ ነው። ማዕድ የምታውቁ ታውቃላችሁ። እንዲያውም ሙሉውን ከፈለጋችሁ በደንብ በሌላ ቪዲዮ ሰራበታለሁ ሰው እንዲማርበት። እና ጥንቃቄ አድርጉ። ያወራው ሰው ሁሉ ወንድ አይደለም፣ ያወራ ሰው ሁሉ ሴት አይደለችም። ተጠንቀቁ። በለፈለፈ ሳይሆን በተገበረ ነው ያጀማ። እና ሴቶችዬ ራሳችሁን ጠብቁ። ፈጣሪ ድስት ግጣሟን አታጣም ይባላል። ግጣማችሁን አታጡ አላህ ባለው ቀን። ስለዚህ ጥንቃቄ አድርጉ። ራሳችሁን ውደዱ። ሰው ከመውደዳችሁ በፊት ራሳችሁን ውደዱ። እውነቷ ነው ሀቢባ። First ምንድን ነው ያለችው? First me ነው ምናምን ያለችው እውነቷ ነው፣ እውነቷ ነው ማለት ነው። እና ራሳችሁን ጠብቁ፣ ራሳችሁን ውደዱ፣ ራሳችሁን ተንከባከቡ። ከዛ በኋላ ሁሉም ሰው ሁሉ ነገር ይመጣል፣ የማይመጣ ነገር የለም። ዋናው ምንድን ነው? እናንተ ጤና ስትሆኑ፣ እናንተ ካልወደቃችሁ። ከወደቃችሁ ግን እርግጠኛ ነኝ የወደቀበት ሁሉ እንጨት ይበዛበታል ነው ጠራቢ ይበዛበታል የሚባል ተረት አለ። እንደዛ እንዳትሆኑ ጥንቃቄ አድርጉ። ራሳችሁን ጠብቁ፣ ራሳችሁን ውደዱ።